ክርስቶስን ስልጣን በሰማይ ስልጣን በምድር ላይ የተሰጠውን የያዘ አያፍርም፣ የያዘ አይወድቅም። አሁን ይህን ክርስትና፣ አሁን ይህን ክርስቶስን ከሰዎች ጋር፣ ክርስትናን ከሃይማኖቶች ጋር አላወዳድርም፣ አላወዳድርም። ኢየሱስ ከሙታን ስለተነሳ ስልጣን ሁሉ በሰማይ የእርሱ ነው፣ ስልጣን ሁሉ በምድር የእርሱ ነው። ስለዚህ በየትኛውም case በየትኛውም ጉዳይ ላይ ወደ somebody አልመለከትም። ወደ ሆነ ነገር እነሱ ጋር መፍትሄ ይኖሩ ይሆን ብዬ ተስፋ አላደርግም። እንደው እንትናና ክርስቶስ እንዴት ነው ብዬ ለክርክር አልቀርብም። ክርስቶስ ብቸኛ ስልጣን በሰማይ ስልጣን በምድር የእርሱ ነው። ማቴዎስ 28 ቁጥር 18።
ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ።
እንግዲህ ማቴዎስ 28 እንደምታውቁት ማቴዎስ 27 ላይ ጌታ ይሰቀላል። ኢየሱስ የተሰቀለው ማቴዎስ 27 ነው፣ መጋቢት 27 አይደለም። ኢየሱስ ተሰቀለ። ማቴዎስ 28 ላይ ከሙታን ተነሳ። ከሙታን ሲነሳ ምን አለ? ስልጣን ሁሉ ቤት እንደው የምድሩን እንኳን ለማንም ላይለቅ ላይሰጥ ማለት ነው። ይሄ ጌታ እንደ ይገርመኛል። አንዳንድ ጊዜ ምን አለ አንዳንድ ነገር ቢያከፋፍል፣ የስልጣን ክፍፍል ቢደረግ ምን አለ? ወገኖቼ በሰማይም ቢሆን ተፈልጓል፣ ሊከፋፈል የሚችል አልተገኘም። በምድርም ቢሆን ተፈልጓል፣ እግዚአብሔር እኮ ፈልጓል፣ ሊካፈል የሚችል የለም፣ አልተገኘም። ከምድርም በታች ቢሆን በእግዚአብሔር የፍጥነት አጽናፈ ዓለም ላይ ከኢየሱስ ጋር ስልጣንን ሊካፈል ሊሻማ የሚችል በሰማይም በምድርም ከምድርም በታች አልተገኘም። ስለዚህ ስልጣን ሁሉ በሰማይ ስልጣን ሁሉ በምድር፣ ለነፍሴ ብል፣ ለመንፈሴ ብል፣ ለጽድቄ ብል፣ እንዴት ነው ምድነው ብል፣ የሚመጣውን ዓለም ብናፍቅ ስልጣን ሁሉ ማን ጋር ነው? ኢየሱስ ጋር። ለሃይማኖቶች የተሰጠ ሰማይ የሚያደርስ ስልጣን የለም። ለኢየሱስ ግን የተሰጠ ሰማይ የሚያደርስ ስልጣን አለ። በምድር ጉዳይ ላይ ቢሆን ነገስታት ቢዝቱብንሳ መጽሐፉ ንጉሱ ተራጃን እስር ቤት ለጣለህ ለዮሐንስ አቤት ንጉሱ ጠፍንጎ አስረዋል። አዎ እኔ ኢየሱስ ነኝ። እኔ የነገስታት ንጉስ ነኝ። የገዢዎች ሁሉ ገዢ ነኝ። ምሾም ምሽር እኔ ነኝ። ወይ መድኃኔዓለም መጥተው ነው እያገለገለ እያለ ነው ጨምድደው ይዘውት በዛ በስተርጅና እድሜው የቄሳር ወታደሮች ቄሳርን ማን ይነካል? እያዳፉ እየገፈተሩ ፍጥሞ ደሴት ላይ ወረወሩት። ነገር ግን ኢየሱስ መጥቶ የምድር ነገስታት እነ ቄሳር ማለት እነዛ አዛዦቹ ቤተ መንግስት ውስጥ ያሉትን ምን አለ? የምድር ነገስታት ሁሉ ገዢ የምሆን እኔ። Amazing። ስለዚህ በመከራ ውስጥ እንኳን በምድር ብናልፍ በምድር ጉዳይ ላይ ስልጣን የማን ብቻ ነው? የኢየሱስ ብቻ ነው። ምን ይሰማቸዋል? ኢየሱስ ከሙታን በመነሳት የሰማይ ጉዳይ በእጁ የምድር ጉዳይ በእጁ ሲሆን በዚህ የእምነታችሁ ጀማሪና ፈጻሚ ልባችሁ አይሞላም? አትደፍሩም? አትመኩም? ክርስትና ቆንጆ ሃይማኖት አይደለምን? ከክርስትና ሃይማኖት ወዴት ትሄዳለህ? ከክርስቶስስ ወደ ማን ትሄዳለህ? ስልጣን ሁሉ በሰማይ የሱ፣ ስልጣን ሁሉ በምድር የሱ። ይሄን ያረጋገጥነው መቼ ነው? ኢየሱስ ከሙታን ሲነሳ እንጂማ በመከራው ሰዓት የሱ ተከታይ አድርገኝ ነው የሚባለው። 12ቱም ሐዋርያት ብን ብለው ጠፍተዋል። በዛ ሰዓትማ ከሩቅም ሆነ ቢሆን እኔ አላቀውም ብለህ በገረድ ፊት መካድ ነበር የሚያዋጣው። ነገሩ ደስ አይልም፣ ነገሩ ያስፈራል። የእሱ ተከታይ መባል አስጊ ነው። በመከራው ሰዓት በሞቱ ሰዓት ይሄ ሰው እንኳን እኔን ከመከራ ሊያስጥል ራሱን የሚያስጥል የማይመስል ተስፋ ያለው የማይመስል ሆኗል። ምስኪን የተናቀ የሕማም ሰው ሆኗል። እና ይህን ጻድቅ ሰው እንዴት ልመነው? ይህን ቅዱስ ሰው እንዴት ልመነው? እንዴት ልመነው? እርሱ የእግዚአብሔር ልጅ መሆኑ መከራ እየተቀበለ እንዴት ልመነው? መስቀል መሸከም አቅቶት ዓለማትን ፈጠረ ብዬ እንዴት ልመነው? መስቀል መሸከም አቅቶት እኔን ያድናል ብዬ እንዴት ልመነው? ለካ ድካሙ የእግዚአብሔር ኃይል ነው። ለካ ውድቀቱ የኔ መነሳት ነው። ለካ ኃይሉ እንደ ገል ሲደርቅበት ለእኔ የጽድቅ ኃይል ሆኖልኛል። ለካ ያ ሁሉ የሚሆነው የእሱ ወደ እኔ እየመጣ ነው፣ የእኔ ወደ እሱ እየሄደ ነው። ጉሮሮው ሲደርቅ እኔ ነበርኩ የሚገባኝ እየወሰደው ነው። ይኸው ዛሬ መዘመር ችያለሁ። ዛሬ ማውራት ችያለሁ። ዛሬ መስበክ ችያለሁ። ዛሬ ቅራቅንቦ ብቻ ሳይሆን እድሜ ዘመኔን የኳስ ወሬ እያወራው፣ እድሜ ዘመኔን የዓለም ወሬ እያወራው ብቻ ሳይሆን እያንዳንዱ ክርስቲያን ዛሬ የታላቁን መሲህ ማዳን፣ የታላቁን መሲህ መልካም ልብ ለዓለም የመናገር፣ የመስበክ፣ ለጓደኛው ማውራት ጸጋ ተሰጠው። ጉሮሯችን ተፈወሰ። መቃብር የነበረው ጉሮሮ እርሱ ጉሮሮ ደረቀ፣ ተስተካከለ። ጌታ ይመስገን።
እጃችን አጥሮ ነበረ፣ ሰቀሉት። እግዚአብሔር ይመስገን መዘመር ችለናል። እሱ ተሰፍቷል፣ እኔ እጄን ዘረጋለሁ። ያ ሁሉ ነገር እሱ ላይ ወደቀ። በእርግጥ ያ መከራው የምትከተለው አይነት መከራ አይደለም። ነገር ግን ሂሳብ እየዘጋ ነው። የዚህ ሁሉ ግን ማጽኛ ምኑ ነው? ትንሣኤው ነው።